ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ሌላ ሳሙኤል ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር በኢትዮጵያ ዘላቂ ሰላም ጉዳይ ላይ የተዘጋጀ አውደ ጥናት አካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከሌመን ክላስተር ጋር በመተባበር የወንጌል ስርጭት ስልጠና አካሄደ። ከውጭ በዋሽንግተን ዲሲ 64 ሰዎችን አሳፍሮ ሲጓዝ የነበረ አውሮፕላን በአሜሪካ ጦር ሄሊኮፕተር ላይ ተላትሞ እስካሁን የ18 ሰዎች ሕይወት ማለፉ ተሰማ። የተመድ የስደተኞች ኤጀንሲ 136 ሀገራትን የሚያደርገውን ድጋፍ አቋረጠ። እንድትከታተሉ እየጋበዝኩ ዝርዝር መረጃዎቹን እነግራችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር በኢትዮጵያ ዘላቂ ሰላም ጉዳይ ላይ የተዘጋጀ አውደ ጥናት አካሄደ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር በኢትዮጵያ ዘላቂ ሰላም ጉዳይ ላይ የተዘጋጀ አውደ ጥናት አካሂዷል። ጥር 16 ቀን 2017 ዓ.ም በስካይላይት ሆቴል በተካሄደው በዚህ አውደ ጥናት የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን፣ በንግግራቸውም በሀገራችን ዘላቂ ሰላም እስኪመጣ ድረስ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራውን ይቀጥላል ሲሉ ገልጸዋል። በሀገር አቀፍ ደረጃ የኢትዮጵያ መጽሐፍ ቅዱስ ማህበር እየሰራ ያለውን ስራ አድንቀው ልባዊ ምስጋናቸውን ገልጸዋል። ቀሲስ ሊቀ ትጉሃን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር በሀገር ደረጃ በሰላም ዙሪያ ምን አይነት ተጽዕኖ እየፈጠርን ነው ብለን ልንጠይቅ ይገባል ሲሉ መልእክታቸውን አስተላልፈዋል። በዚህ መርሃ ግብር ላይ ከተለያዩ የአብያተ ክርስቲያናት የተወከሉ መሪዎች በሰላም ዙሪያ ላይ እየሰሩ የሚገኙትን ልምድ አካፍለዋል። በዶክተር ሳምሶን እስቲፋኖስ፣ በቄስ ዶክተር ገለታ ሲሜሶ ቀጣይ አካሄዶችና እርምጃዎች ላይ ጠቃሚ ሀሳቦችን በማቅረብና ውይይት በማድረግ መርሃ ግብሩ በጸሎት መጠናቀቁን ከካውንስሉ ያገኘነው መረጃ ያሳያል። የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከሌመን ክላስተር ጋር በመተባበር የወንጌል ስርጭት አካሄደ። ሰኞ ጥር 19 2017 ዓ.ም በአዋሽ ከተማ በተካሄደው የወንጌል ስርጭት ስልጠና ላይ ከ10 አጥቢያ የተውጣጡ ከ40 በላይ አገልጋዮች ተገኝተዋል። ስልጠናው በመጋቢ ምትኩ አለቃ የተሰጠ ሲሆን፣ በስልጠናው በኋላ ባሉት ቀናቶች የወንጌል ስርጭት 3 ቀን ኮንፈረንስ በአዋሽ ከተማ መካሄዱን ለማወቅ ተችሏል። በወላይታ ሶዶ ዩኒቨርሲቲ የወንጌላውያን ክርስቲያን ተማሪዎች ህብረት የወንጌል ስርጭት ቡድን በደቡብ ኢትዮጵያ ክልል በጋሞ ዞን በቦረዳ ወረዳ ከጥር 14 እስከ ጥር 18 2017 ለተከታታይ 4 ቀናት የወንጌል ስርጭት ተካሄደ። በዚህ ወንጌል ስርጭት መርሃ ግብር 449 ሰዎች ወንጌልን የሰሙ ሲሆን 24 ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ተቀብለዋል። በዚህ የወንጌል ስርጭት 80 ወጣቶች የተሳተፉ ሲሆን በቀጣይነትም የወንጌል ስራዎችን በተለያዩ ቦታዎች ለመስራት ማቀዳቸውን ገልጸዋል። መረጃው የክርስቲያን ኒውስ ነው። የኢትዮጵያ የልብ ህሙማን ህጻናት መርጃ ባለፈው በጀት ዓመት ከ600 በላይ ለሚሆኑ ታካሚዎች ሕክምና መስጠቱ ተገለጸ። ከተለያዩ ስፍራዎች ከ11 ሺህ በላይ የሚሆኑ ታካሚዎች ወደ ተቋሙ የተላኩ ሲሆን፣ ከ2 ዓመት በፊት በተደረገ ጥናት 7500 የሚሆኑ ታካሚዎች ወረፋ ላይ እንደነበሩ ታውቋል። ከእነዚህ መካከል 2000 የሚሆኑት ያሉበት ሁኔታ ላይ በተደረገ ጥናት 18% የሚሆኑት ወረፋ እንዳቋረጡ ተገልጿል። በባለፈው ዓመት በተደረገ ጥናት 634 ታካሚዎች በተለያዩ መንገዶች ሕክምና ያገኙ ሲሆን 58 የሚሆኑት ከሀገር ውጭ ሕክምና ሲያገኙ የተቀሩት በሀገር ውስጥ ሕክምና ማግኘታቸውን ኃላፊው ገልጸው 11390 የሚሆኑ ታካሚዎች ከተለያዩ ቦታ ወደ ተቋሙ እንደተላኩ ተናግሯል። በማዕከሉ መርጃ መሰረት በአብዛኛው ከ18 ዓመት በታች የሆኑ ታካሚዎች እንደሚመጡና የበዙትም ከ10 ዓመት በታች መሆናቸው ታውቋል። ከ25% የሚባል ደረጃ ለአዋቂዎችም ሕክምና እንደሚሰጥ የኢትዮጵያ የልብ ህሙማን ህጻናት መርጃ የህዝብ ግንኙነት ኃላፊ የሆኑት አቶ ምህረተአብ ኤርሚያስ ጨምረው ገልጸዋል። መረጃው የዳጉ ጆላር ነው። እየተከታተላችሁ ያላችሁት የጂኤምኤምን መረጃ ነው። ወደ ውጭ መረጃዎች አልፋለሁ።
ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ሲቀበሉ የነበሩት ሴናተር ቦብ ሜኔንዴዝ የ11 ዓመት እስራት ተፈረደባቸው። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር ቦብ ሜኔንዴዝ የ11 ዓመት እስር ተፈርዶባቸዋል። ባልደረባችን ዳንኤል አንተነ ዝርዝር መረጃውን ይነግረናል።
ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜንዴዝ ለዓመታት የሀገሪቱ የውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰውም ነበሩ። ሜንዴዝ ዲሞክራቲክ ፓርቲውን ወክለው የአሜሪካ ሕግ አውጪ ምክር ቤት ውስጥም ሰርተዋል። በፈረንጆቹ 2020 በታላቁ የህዳሴ ግድብ ግንባታ የሶስትዮሽ ድርድር በንቃት እንዲሳተፉ የተደረገም ሲሆን ከፍተኛ ጫና ሲያደርጉም ነበር ተብሏል። የኢትዮጵያ፣ ግብፅና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ የነበሩም ሲሆን የወቅቱ ፕሬዚዳንት ዶናልድ ትራምፕ ይህንን ውይይት ዋሽንግተን እንዲመጣ ማድረጋቸውም አይዘነጋም። በዋሽንግተን በተደረጉ ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋሟ መጽናቷም የሚታወስ ነው። ከ400 ሺህ ዶላር በላይ ገንዘብ ተከፍሏቸዋል የተባለም ሲሆን የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ሜንዴዝ በጉቦ መቀበል፣ በፍትህ ማዛባትና ሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይተዋል። የተመሰረተባቸው ክስ አምነዋል የተባለም ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣቶች እንዲተላለፍባቸውና ሌሎች ምክንያቶች ታሳቢ አድርጎ ቅጣቱ እንዲቀልላቸው በጠበቃቸው በኩልም ጠይቀዋል። የሀገሪቱ አቃቢ ሕግ በቦብ ሜንዴዝ ላይ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቁም ሲሆን ፍርድ ቤቱም በሴናተሩ ላይ በ11 ዓመት እስር እንዲቀጡም ወስኗል። መረጃውን ሲኤንኤንን ዋቢ በማድረግ ያስነበበው አል ዐይን ነው።
በደቡብ ሱዳን ዩኒቲ ግዛት አነስተኛ አውሮፕላን ተከስክሶ የ20 ሰዎች ሕይወት ማለፉ ተገለጸ። አውሮፕላኑ ከግዛቱ ተነስቶ ወደ ደቡብ ሱዳን ዋና ከተማ ጁባ በማቅናት ላይ እያለ መከስከሱን የግዛቱ ኮሚኒኬሽን ኃላፊ ጋትዌች ባይፓል መግለጻቸውን ሮይተርስ ዘግቧል። በአደጋው ሕይወታቸውን ያጡት የቻይናው ብሔራዊ ፔትሮሊየም ኮርፖሬሽን እና የደቡብ ሱዳን መንግስት ተቋም የሆነው ናይል ፔትሮሊየም በጋራ የመሰረቱት ግሬተር ፓዮነር ኦፕሬቲንግ ካምፓኒ ሰራተኞች መሆናቸውን ኃላፊው ተናግረዋል። በተመሳሳይ በደቡብ ኮሪያ በደረሰ ሌላ የአውሮፕላን አደጋ የቡሳን ኤር ንብረት የሆነው አውሮፕላን በመንደርደር ላይ ያለ የእሳት አደጋ ያጋጠመው ሲሆን በውስጡ የነበሩ 169 ተሳፋሪዎችና ሰባት የበረራ ሰራተኞች በሕይወት ለመትረፍ ችለዋል። በደቡብ ኮሪያ ጊማኤል ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ሆንግ ኮንግ ለመብረር ሲያኮበኩብ አደጋው መድረሱ ተነግሯል። በአውሮፕላኑ ውስጥ በነበሩት ሰዎች ውስጥ ሶስቱ ብቻ መጠነኛ ጉዳት እንደገጠማቸው የዘገበው ስካይ ኒውስ የተከሰከሰው የእሳት አደጋ መንስኤ እንዳልታወቀ ጠቅሷል። በዋሽንግተን ዲሲ 64 ሰዎችን አሳፍሮ ሲጓዝ የነበረው አውሮፕላን በአሜሪካ ጦር ሄሊኮፕተር ጋር ተላትሞ እስካሁን 18 ሰዎች ሕይወት ማለፉ ተሰማ። ከአደጋው በኋላ እስካሁን ድረስ 18 አስክሬኖች ከፖቶማክ ወንዝ የተነሱ ሲሆን የፍለጋና የነፍስ አድን ቡድኖች በረዶማ በሆነው የቅዝቃዜ መጠን ውሃውን እያሰሱ መሆኑ መረጃዎች ያሳያሉ። የአሜሪካ ባለስልጣናት በአደጋው ዙሪያ ምርመራ የጀመሩ ሲሆን በአቅራቢያው የሚገኘው የሮናልድ ሬገን ዋሽንግተን ብሔራዊ አየር ማረፊያ በአሁኑ ሰዓት ሁሉም በረራዎች ታግደዋል። ዛሬ ማለዳ የወጡ መረጃዎች እንደሚያሳዩት ከሆነ የፒኤስኤ አየር መንገድ ጄት እና የአሜሪካ ጦር ሄሊኮፕተር ወደ ሮናልድ ሬገን ዋሽንግተን ብሔራዊ አየር ማረፊያ በሚቃረቡበት ሰዓት መጋጨታቸውን የፌዴራል አቪዬሽን አስተዳደር አስታውቋል። የመንገደኞች አውሮፕላኑ ቦምባርዲየር ሲአርጄ 700 ሲሆን ከዊቺታ ካንሳስ ተነስቶ 60 መንገደኞችን እና አራት የበረራ ሰራተኞችን አሳፍሮ እንደነበር የአሜሪካ አየር መንገድ ገልጿል። ፔንታጎን እንደተናገረው ከሆነ ደግሞ የጦር ሄሊኮፕተሮቹ ከቨርጂኒያ ፎርት ቤልቫየር ተነስተው ሲኮርስኪ ኤች 60 ነው ተብሏል። የዋሽንግተን ዲሲ ከንቲባ ሙሪየል ቦውሰር እንደተናገሩት ከሆነም ሶስት የአሜሪካ ወታደሮች በጦር ኃይሉ ሄሊኮፕተር ላይ ተሳፍረው ነበር። በአደጋው ሕይወታቸው ያለፉ ሰዎች ቁጥር በውል ባይታወቅም እስካሁን ድረስ ግን የ18 ሰዎች አስክሬን ከወንዝ ውስጥ መውጣቱና የተቀሩት ተጎጂዎች ሁኔታን ለማወቅም ጥረቶች እንደቀጠሉ ይገኛሉ።
የተመድ የስደተኞች ኤጀንሲ 136 ሀገራት የሚያደርገውን ድጋፍ አቋረጠ። ባልደረባችን ነጻነት ዋቁማ ዝርዝር መረጃውን ይዛለች።
ኤጀንሲው አገልግሎቱን ያቋረጠው ዶናልድ ትራምፕ አሜሪካ የምታደርገውን የገንዘብ ድጋፍ ለ90 ቀናት ማገዳቸውን ተከትሎ ነው። ሀገራት ከመኖሪያ ቤታቸው በአስገዳጅ ሁኔታ ለተፈናቀሉ 122 ሚሊዮን ሰዎች የህይወት አድን እርዳታ የሚያደርገው የተመድ የስደተኞች ኤጀንሲ ኃላፊ ፊሊፖ ግራንዲ የተለያዩ ወጪ ቅነሳዎች እንዲደረጉ በየአካባቢው ለሚገኙ ቅርንጫፍ ቢሮዎች ኢሜይል ልከዋል። ኤጀንሲው የአሜሪካ ድጋፍ መቋረጥን ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎች እንዳይደረጉ፣ የቅጥርና የኮንትራት ማቋረጥ እንዲሁም ሁሉም ዓለም አቀፍ የአውሮፕላን ጉዞዎች እንዲቆሙ አዟል። አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የእርዳታ ማቋረጡ በዋና መድኃኒቶች ላይ፣ የሕክምና አገልግሎት፣ ምግብና መሰረታዊ የእርዳታ አቅርቦቶች ላይ ተጽዕኖ እንደማይኖረው ተናግረው ነበር። ይሁን እንጂ የእርዳታ ማቋረጡ በዓለም ዙሪያ በሚገኙ የሰብአዊ እርዳታዎች ላይ ባሳደረው ተጽዕኖ የተለያዩ ድጋፎች እንዲቋረጡና እንዲቀነሱ እያደረገ እንደሚገኝ ዘጋርዲያን ዘግቧል። የተመድ የስደተኞች ኤጀንሲ ኃላፊ ፊሊፖ ግራንዲ አብዛኞቹ የተባበሩት መንግስታት ድርጅት ኤጀንሲዎችና ሌሎች ዓለም አቀፍ የረድኤት ድርጅቶች በእርዳታው መቋረጥ ምክንያት ተስተጓጉሏል። በዓለም ዙሪያ የሰብአዊ እርዳታ ፕሮግራሞች ሰራተኞችን ለማባረርና ስራቸውን በጊዜያዊነት ለማቆም ተገደዋል ነው ያሉት። በ2024 የቅርብ ጊዜ መረጃዎች እንደሚያመላክቱት የተመድ የስደተኞች ኤጀንሲ አንድ አምስተኛ ወጪ ማለትም 2.49 ቢሊዮን ዶላር የሚሸፈነው አሜሪካ በምታደርገው ድጋፍ ነው። የትራምፕ የገንዘብ ድጋፍ እገዳ ተግባራዊ የሆነው ከሁለተኛው የዓለም ጦርነት ወዲህ ከየትኛውም ጊዜ በበለጠ ከፍተኛ የዓለም ሕዝብ በጦርነትና ግጭት በሀገር ውስጥና ከሀገር ውጭ ስደተኛ ሆኖ በሚኖርበት ጊዜ መሆኑን ተከትሎ ችግሮች እንዳይባባሱ ከፍተኛ ስጋት ደቅኗል። ዘገባው የአልአይን ነው።
ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹ ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር በኢትዮጵያ ዘላቂ ሰላም ጉዳይ ላይ የተዘጋጀ አውደ ጥናት አካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል ከሌመን ክላስተር ጋር በመተባበር የወንጌል ስርጭት ስልጠና አካሄደ። ከውጭ በዋሽንግተን ዲሲ 64 ሰዎችን አሳፍሮ ሲጓዝ የነበረ አውሮፕላን በአሜሪካ ጦር ሄሊኮፕተር ላይ ተላትሞ እስካሁን የ18 ሰዎች ሕይወት ማለፉ ተሰማ። የተመድ የስደተኞች ኤጀንሲ 136 ሀገራትን የሚያደርገውን ድጋፍ አቋረጠ። ለዛሬ ያዝናላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።